ይህ የሀገር ድምፅ የሕዝብ ልሳን የሆነው አዋሽ 90.7 ኤፍኤም ነው። አብራችሁን ስላላችሁ እናመሰግናለን።
የኮሮና ቫይረስ ስርጭት ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ የተለያዩ የልየታና የምርመራ ሂደቶች እየተከናወኑ ነው። በቅርቡም ይፋ የሆነው ቫይረሱ በማህበረሰብ ውስጥ ያለበትን የመስፋፋት ደረጃ ማወቅ የሚያስችል የደም ናሙና በመውሰድ የመመርመር ማለትም የ antibody test ስራ እንደሚጀምር ታውቋል። እስካሁንም ድረስ የ antigen test ማለትም በሽተኛው ከተያዘ በኋላ የሚያሳየው ምልክት ጋር ተያይዞ የሚመጣውን የመመርመር ሂደት ሲከወን የቆየ ሲሆን፣ ይህም ምርመራ በትልልቅ ማሽን የሚሰራ የሰው ኃይልና ጊዜንም የሚፈጅ መሆኑ ተገልጿል። በመሆኑም አሁን የሚጀምረው የ antibody test ምርመራ ሰዎች ቫይረሱ ኖሮባቸው ምልክት ሳያሳዩ የቆዩና የመከላከል አቅማቸውንም የሚፈትሽ መሆኑን በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የኮቪድ-19 ቅድመ ዝግጁነትና ምላሽ አስተባባሪ አቶ ዘውዱ አሰፋ ለአዋሽ ሬዲዮ ተናግረዋል።
ሶስት T እንላቸዋለን የተቀመጡ፦ test ማድረግ፣ trace ማድረግ እና treat ማድረግ። ይሄ ማለት የላቦራቶሪ ምርመራ ማካሄድ፣ የተገኙትን መለየት እና ሕክምና አገልግሎት መስጠት። በዛ መሰረት ነው እየሄድን የቆየ ነው። እስካሁን ድረስ በ PCR የ antigen test ወይም በሽተኛው ከተያዘ በኋላ የሚያሳየው ምልክት ጋር ተያይዞ የሚመጣውን test ማድረግ የሚቻለውን የተጠቀምን የቆየ ነው። እንግዲህ በትልቅ ማሽን ማለት ነው። ጊዜ የሚፈጅ፣ ከፍተኛ የሰው ኃይል የሚያስፈልግ፣ በጊዜም በተመሳሳይ መልኩ የሆነው ምናልባት እንግዲህ ቅርብ ጊዜ ጀምሮ ለ screening ወይም ልየታ የሚያገለግል የ serology testing፣ ይሄ ደም ምርመራ በማድረግ ከዚህ በፊት ግለሰቡ ለበሽታው መጋለጡን የሚያሳይ፣ ለበሽታው የተጋለጠ ከሆነ የበሽታውን መከላከያ በሰውነት ውስጥ develop ስለሚያደርግ ያንን የሚለይ ማለት ነው። ስለዚህ ይሄ importance ኡ በተለይ ከዚህ በፊት በሽታው ይዟቸው ምልክት ሳያሳዩ ወይም ትንሽ ምልክት ብዙ ምልክት ሳያሳዩ ሳይታወቁ መለየት ያልቻልናቸውን ሰዎች ለመለየት ይረዳል ማለት ነው። ይሄ ምን ያህል በማህበረሰቡ ውስጥ ስርጭቱ እንዳለ በግልጽ ያሳየናል ማለት ነው። ያው እንደሚታወቀው ከ80% በላይ ምልክት የማያሳዩ ስለሆነ በዚህ ሂደት ውስጥ ሊያልፉ ስለሚችሉ ያንን ለማጥራት የሚረዳ ነው የሚሆነው ማለት ነው። በዛ ረገድ ነው እየተዘጋጀንበት ያለ ነው። ስለዚህ ዋናውና ትልቁ ዓላማ ምንድን ነው? የበሽታውን ስርጭት ለማወቅ እና በዛ መሰረት ደግሞ የሚሰሩት እና የምንወስዳቸውን እርምጃዎች በዚህ መሰረት guide ለማድረግ እንዲረዳ ነው ማለት ነው።
ምንም አይነት ምልክት ያላሳዩ ወይንም የተቀመጡትን የቅድመ ምልክት ሁኔታዎች ሊገኝባቸው ያልቻለ ግለሰቦች ቫይረሱን የማሰራጨት ሂደታቸው ከፍተኛ ስለሚሆን ይህን ለመለየትና antibody በሰውነታቸው የገነቡትን በቀላሉ ለማግኘት ይረዳል ብለዋል።
ምንም አይነት ምልክት ወይም detect ማድረግ ያልቻልናቸው ምልክት ያሳዩ ግለሰቦች በሽታውን እያሰራጩ ሊሆን ይችላል በተለያየ መልኩ። ስለዚህ አሁን serology test ኡ ወይም antibody test ኡ የሚያሳየው በቅኝት ያልደረስንባቸው ግን በአጋጣሚ test ስናደርግ የሰውነት ውስጥ የመከላከያ ወይም antibody የምንለውን develop ያደረጉ ሰዎችን ለመለየት ይረዳል። ይሄ የበሽታውን ስርጭት ስለሚያሳይ ከዚህ በፊት ከነበረው ሄደን test የምናደርገው በተሻለ መልኩ የበሽታውን ስርጭት ማሳየት ስለሚችል ይሄንን ለመጠቀም ይረዳናል ማለት ነው።
የ antibody test ኡ በተለይ ምልክት ያላሳዩ ሰዎችን ለማግኘትና ስርጭቱን ለመቆጣጠር አይነተኛ መንገድ ነው። ተደራሽነቱ እስከምን ድረስ ነው ስንል ለጠየቅናቸው ጥያቄ ምላሽ ሰጥተውናል።
ምናልባት እንግዲህ አሁን እሱ discussion ላይ ያለው ስለሆነ በየትኛው address ማድረግ እንዳለብን እና የት አካባቢ ላይ ቢሰራ የተሻለ ውጤት ይሰጣል፣ የትኛው አካባቢ ላይ የበሽታውን ስርጭት ማወቅ አለብን የሚለው ነገር በቅኝት በኩል፣ በህብረተሰብ ጤና ቅኝት በኩል የሚገመገም ስለሆነ፣ እየገመገምን ስለሆነ ስራውን ጨርስ በዛ ልክ የምናሳውቅ ይሆናል።
የ antibody test ማለትም ቫይረሱ በማህበረሰብ ውስጥ ያለበትን ደረጃ ለማወቅ የሚያስችል የደም ናሙና ምርመራ በቅርቡ እንደሚጀመርና
ከ60% ለአባይ ወንዝ ውሃ የሚገብረው የጣና ሐይቅ እንደ አለማያ ሐይቅ የመድረቅ እጣ እንዳያጋጥመው የሚሉ ስጋቶች እየበረከቱ መጥተዋል። ከ200 ኪሎ ሜትር በላይ የእምቦጭ አረም ሽፋን ሐይቁ ላይ ተንሰራፍቶ ይገኛል። ከ50 ዓመት በፊት የቆቃ ግድብ ላይ በተመሳሳይ እምቦጭ ተከስቶ እንደነበርም ታሪክ ይነግረናል። በዛን ወቅት አረሙ ሳይስፋፋ በጊዜ መጥፋት ችሏል። ዓለም ላይ በርካታ የውሃ አካላትን እያደረቀ ያለው መጤ አረሙ እየተስፋፋ ባለበት ወቅትም ለታዳጊ ጉዳቱ የከፋ እንደሚሆን እየተነገረ ይገኛል። የአረሙ ተፈጥሯዊ ባህሪ ከውሃ አካላት ለማስወገድና ጨርሶ ለማጥፋት በጣም አዳጋች መሆኑን በጣና ሐይቅ ላይ ትኩረታቸውን አድርገው የሚሰሩት ወይዘሮ ዳሳሽ ኡመር ከወንዝ ዳር ጨዋታ የሬዲዮ ፕሮግራም ጋር በነበራቸው ቆይታም ተናግረዋል።
ከ100 ዓመት በፊት አረም የተከሰተባቸው ሀገሮች አሉ። ወደ 56 ሀገሮች። አሁን እነዚህ 56 ሀገሮች ላይ የተለያየ controlling method ይጠቀማሉ። አሁን በ chemical፣ physical፣ biological method ኦችን እየተጠቀሙ ነው ያለ እና ያን አሁን አረሙን የማጥፋት ሳይሆን የአረሙን የሽፋኑ መጠን የመቀነስ ሁኔታ ነው እንትን እየተባለ ያለ። አረሙ አይጠፋም በባህሪው። አንደኛ በሚያርምበት ሰዓት chop እያደረገ እየቆራረጠ እንትን ሲለው በግንዱም በአበባውም በዘሩም እንትን ስለሚባዛ አረሙ በዛ ምክንያት እንደገና ራሱን የመተካት 12 ቀን ውስጥ እጥፍ አድርጎ ራሱን የማስፋፋት ሂደት አለ። እንደገና አሁን ከሌላ አካባቢ ደግሞ በሞገድም እየመጣውን አርሶ አደሩ ሲያርም ይውልና የት መጣ ሳትለው በሌላ አካባቢ ከሞገድ እየተገፋ የመምጣት ሁኔታ አለ።
ከሬዲዮ ፕሮግራሙ ጋር ቆይታ ያደረጉት የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደ ጽዮን ደግሞ የእምቦጭ አረምን ወደ ጥቅም ለመቀየር በዩኒቨርሲቲው ስራዎች መሰራታቸውንም ገልጸዋል።
አረሙን ወደ ጥቅም የመለወጥ ስራም ተሞክሯል። ለምሳሌ ይሄ አረም ወደ ብርኬት ከሰልን ተክቶ እንዲያገለግል ብርኬት የመስራት ስራ ተሰርቷል። ውሃው በላይ ያለው የአረሙ አካል acetic acid እንዲሆንና ለቤተ ሙከራ እንዲያገለግል የማድረግ ስራም ተሰርቷል። ከውሃው በታች ያለው ስሩ እሱንም ደግሞ ነዳጅ የማድረግ ስራም ተሰርቷል። ብዙ ምርምሮች ተሰርተውበታል። Geospatial distribution ኑ የ GIS የሆነ data ም ተጠቅሞ ይሄ አረም ምን ያህል የውሃውን አካል ወደ የብስነት እየቀየረው እንደሆነ ማወቅ የሚያስችልም ስራ ተሰርቶ ነበር። በአጠቃላይ በዩኒቨርሲቲው ይሄ ችግር ከተከሰተ ጀምሮ ብዙ ስራዎች ለመስራት ተሞክረዋል። ነገር ግን እነዚህን የምርምር ውጤቶች በስፋት ለመጠቀም የተለያዩ ውሳኔዎች ይጠይቃሉ።
ከሐይቁ ላይ የተወገደው አረም ከሐይቁ ዳር ባለመራቁ ሌላ ስጋት እየሆነ እንደመጣም የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ ዋና ስራ አስኪያጅ የሆኑት ዶክተር አያሌ ወንዴ ደግሞ ተከታዩም ብለዋል።
ወደ 30 ቀበሌ ነው ያለ። አሁን እየጨመረ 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 መጥቶ ማለት ሐይቁ ተላበሰ ምናምን የሚለው በሬ የወለደ ነው። ግን ዞሮ ዞሮ ምንድን ነው፣ የሐይቁ ዳርቻ ከተያዘ አሳዎች የሚራቡበት፣ ወፎች የሚራቡበት፣ እጽዋት የሚበቅሉበት ቦታ ከተያዘ አርሶ አደሮች ዳርቻውን በደንብ ለማስወገድ ሞክረዋል። ግን እዛው ነው የከመሩት። አሁን ይህን ክምር እንዴት እናድርገው? ወዴት እናሽሸው? እንዴት እንዳክርመው እንዳይበተን? አሁን ዝናቡ እየመጣ ነው፣ ማድረቅ ከባድ ነው። ስለዚህ ምንድን እናድርግ? እንደውም አሁን እንደ አጥር አጥረን አንድ ቦታ አከማችተን እናክርመው ምናምን እየተባባልን ነው ያለ ከዩኒቨርሲቲዎች የመጡ ባለሙያዎች ጋር።
ከ4000 ሄክታር መሬት በላይ የጣናን ሐይቅ ሸፍኖ የሚገኘው መጤ አረሙ በኬንያ ብቻ ከ60 ሺህ ሄክታር መሬት በላይ አረሙ ተንሰራፍቶ ይገኛል። በዩጋንዳ፣ በታንዛኒያ፣ በቪክቶሪያ ሐይቅ ላይ አረሙ በስፋት የተሰራጨባቸው የአፍሪካ አካባቢዎችም ናቸው። በሰው ጉልበት የሚወገድበት መንገድ ቀላል መንገድ ቢሆንም በኬሚካል አረሙን የማጥፋት መንገድ ትልቅ ጠቀሜታ እንዳለውም ተነግሯል። አረሙን ጨርሶ ከምድራችን ለማጥፋትም ቢያንስ 16 ዓመታትን ሊፈጅ እንደሚችልም ጥናቶች አመላክተዋል።
በሀገራችን ኢትዮጵያ የተለያዩ ጥብቅ ብሔራዊ ፓርኮች ሲኖሩ በውስጣቸውም ልዩ ልዩ የቱሪስት መስህብ ሊሆኑ የሚችሉ የዱር አራዊትን ይዘዋል። ታዲያ እነዚህ ፓርኮች የተደቀኑባቸው ሰው ሰራሽ ችግሮች በየጊዜው ፈተና እየሆኑባቸው ለዱር አራዊቱም ምቹ የመኖሪያ ስፍራ መሆን ያልቻሉበት ሁኔታዎች ጥቂት የሚባሉ አይደሉም። ይህን አስመልክቶ የዱር እንስሳት ልማትና ጥበቃ ባለስልጣን በሰጠው ጋዜጣዊ መግለጫ በተለይም በመሬት ወረራና በኢንቨስትመንት ሳቢያ ደን እየተመነጠረ በፓርኮቹ መሬት የሚያዝበት ሁኔታ ለእንስሳቱ ምቹ የመንቀሳቀሻና የመኖሪያ ስፍራን እያሳጣ እንደሚገኝ የባለስልጣን መስሪያ ቤቱ ዋና ዳይሬክተር አቶ ኩመራ ዋቅጅራ ገልጸዋል።
የመሬት አጠቃቀም ሁኔታችን እንደ ሀገርም ችግር ያለበት፣ በተለይም የተፈጥሮ ጥበቃን ሊያግዝ በሚችል መልኩ አለመሆኑ በተደጋጋሚ የምንለው ነገር ነው። ከዚህ አንጻር ዝሆኖቹ አደጋ ውስጥ ገብተዋል። ብዙ መሬት ይፈልጋሉ ብለናል። ዝሆን በቀን ቢያንስ 45 ኪሎ ሜትር ውስጥ መመላለስ አለበት። ይሄ መሬት ክፍት ሆኖ ማግኘት አለበት ዝሆን በሁሉም አቅጣጫ ማለት ነው። ስለዚህ እያሳሰበን ያለው ይሄ ነው። መቀናጀት የለም፣ መጠያየቅ የለም። አሁን ሀገራችን ውስጥ ያለው ትልቁ ችግር አዲስ ፕሮጀክት ስመጣ ወይም አዲስ ኢንቨስትመንት ስመጣ ይሄ ኢንቨስትመንት ዘላቂ እንዲሆን ልማቱም ጥቅሙም ማን ነው በዚህ ጉዳይ ላይ የሚመለከተው፣ እንዴት ነው መነጋገር ያለብን የሚለው ነገር ባህሉም ገና አስቸጋሪ ነው። በዚህ የተነሳን ብዙዎቹ ፓርኮቻችን ችግር ውስጥ ተገቡት ማለት ነው። አሁን በቅርቡ እንኳን ባሌ ተራራዎች ብሔራዊ ፓርክ ታች ሀረና ደን ያጋጠመን ችግር አለ። ከያዶት የመስኖ ግንባታ ጋር ተያይዞ ደን መሀል ብሔራዊ ፓርክ ውስጥ ወደ ከ2 ሄክታር በላይ የሚሆን ደን ለመስኖ ግድብ እየተመነጠረ ነው ያለው። ያለመናበብ፣ ያለመቀናጀት፣ ያለመነጋገር ሁኔታዎች ሀገራችን ችግሮች ናቸውና ይሄ ከአቅማችን በላይ።
ምንም እንኳን ፓርኮቹ የተከለሉ ቢሆኑም በመስኖ እርሻ ምክንያት የአካባቢው ማህበረሰብ ወደ ፓርኮቹ እየተስፋፋ መምጣቱ ችግሩን ከአቅም በላይ እንዳደረገው አቶ ኩመራ ተናግረዋል።
ከዛ ውስጥ አውጥቶ ለማስፈር ትልቅ resource ይፈልጋል። 50,000 ሰው አይደለም፣ ከሰሜን ተራራዎች ብሔራዊ ፓርክ ውስጥ 418 አባወራን ለማውጣት መንግስት ከ160 ሚሊዮን ብር cash ከፍሏል። ሌሎች አማራጮችን ማየትስ አያስፈልግም ወይ የተባለው ነገር ትክክል ነው። አሁን ጥናት እያደረግን ያለ ነው። በተለይ አብያታ ሻላ ሐይቆች ብሔራዊ ፓርክን የወደፊት ሁኔታ ምንድን ነው መሆን ያለበት? ተከልሏል። ከ8 ዓመት በፊት እኮ ተከልሏል። አብያታ ሻላ ሐይቆች ብሔራዊ ፓርክ ዳግም ተከልሎ በተቻለ መጠን ውስጥ ያሉ ሰዎች ከስነ ምህዳሩ ጋር ጉዳት ከሌለው ወይ ደግሞ ማጣጣም የሚቻል ከሆነ ለመንግስትም ሊቀል ስለሚችል ጥናት እያደረግን ያለ ነው። ምን ይሁን፣ ፓርክ ይሁን፣ ፓርክ ሆኖ ቢቀጥል ይሻላል፣ ይቻላል። ይህን ሁሉ ሰው ይዞ አጣጥሞ አንድ ላይ እንዲኖሩ ማድረግ ይቻላል ብለን የምንገምተው ነገር ሊሆን ይችላል። ግን ያው ጥናቱ የሚመልስ ነገር ነው የሚሆነው።
እንደዚህ አይነት ችግሮች እንዳይከሰቱ የተለያዩ የመፍትሄ እርምጃዎች እየተወሰዱ ይገኛሉ። የአንበጣ መንጋም በፓርኮቹ ላይ ሊያደርስ የሚችለው ተጽዕኖ ስላለ ክትትል እየተደረገበት እንደሆነም አቶ ኩመራ አመላክተዋል።
ይሄ አንበጣ መንጋ ወረራ ብሔራዊ ፓርኮቻችን ላይ ደግሞ ምንድን ነው የሚያመጣ የሚለውንም ተጽዕኖ እየተከታተሉ ነው ያለ ነው። ቢያንስ ወደ 10 የሚሆኑ ብሔራዊ ፓርኮች የተጋለጡ ናቸው። ከዚህ ጋር ተያይዞ በቀጥታ ፓርኩ ላይ የሚያደርሰው ጫናም ባይኖር በተዘዋዋሪ ይኖራል። ምክንያቱም ፓርክ አካባቢ የሚኖረው ማህበረሰብ እህሉ ከወደመ ቀጥሎ ያለው አማራጭ ፓርክ ውስጥ ያለውን resource መጠቀም ነው። በአደን መልክ ሊሆን ይችላል። ደን በመጨፍጨፍና ከሰል በመሸጥ ሊሆን ይችላል። ጣውላ በመሸጥ ሊሆን ይችላል። ይሄም ስጋት አለ። ስለዚህ እነዚህና ሌሎች ከኮቪድም ጋር ተያይዘው ገቢያቸውን ያጡ ማህበረሰቦችንም ጭምር ድጋፍ እንድናደርግ በተለይም ከምግብ አቅርቦት ጋር ከኛ ጋር የሚሰሩ ትላልቅ አጋር ድርጅቶችን ጠይቀናል። UNDP ን ጠይቀናል። GIZ ን ጠይቀናል። ምላሻቸውን እየጠበቅን ነው።
በፓርኮች አካባቢ የሚኖሩና አቅም ለሌላቸው 2700 አባወራዎች ባለስልጣን መስሪያ ቤቱ የኮቪድ መከላከያ ቁሳቁስ ድጋፍ አድርጓል። ከዚህ በተጨማሪ ደግሞ የዝንጀሮና የጦጣ ዝርያ ያላቸው እንስሳት በቫይረሱ የሚያዙ ሲሆን የሌሎች የዱር እንስሳት ለኮቪድ የመጋለጥ ሁኔታ እስካሁን ባለመረጋገጡ ማህበረሰቡ ከእንስሳቱ በመራቅ ጥንቃቄ ሊያደርግ እንደሚገባ ተመላክቷል።
ይህ የሀገር ድምፅ የሕዝብ ልሳን የሆነው አዋሽ 90.7 ኤፍኤም ነው። አብራችሁን ስላላችሁ እናመሰግናለን።